ጤና ይስጥልኝ። ከድሬ ቲዩብ ሺወንዙ መላኩ ነኝ። አውሮፕላኑን የከሰከሰው ረዳት አብራሪው መሆኑ ተገለጸ። ማክሰኞ ዕለት ፈረንሳይ ውስጥ የወደቀውንና ለ150 ሰዎች ሕይወት መጥፋት ምክንያት የሆነውን አውሮፕላን ሆን ብሎ የከሰከሰው ረዳት አብራሪው መሆኑን የፈረንሳይ ባለሥልጣናት አስታውቀዋል። በአውሮፕላኑ የበረራ መረጃ መመዝገቢያ ጥቁር ሳጥን ውስጥ የሚገኘው የአብራሪዎች ክፍል ድምፅ መቅረጫ እንዳስረዳው፣ ረዳት አብራሪው ዋናው አብራሪ ወደ በረራው ክፍል እንዳይገባ በማድረግ ለ8 ደቂቃ በፈጀ የማሽቆልቆል በረራ አውሮፕላኑን ከተራራው ጋር አጋጭቶ ከስክሶታል ተብሏል። የ28 ዓመቱ ረዳት አብራሪ አውሮፕላኑ ከተራራው ጋር እስኪጋጭ ድረስ በሕይወት እንደነበር መረዳቱን የአደጋ መንስኤ አጣሪ ቡድን ገልጸዋል። ዋናው አብራሪ ከበረራ ክፍሉ ውጪ በነበረበት ወቅት ረዳት አብራሪው አውሮፕላኑ ወደ ምድር እንዳምዘገዘጋት የሚገልጸው የቢቢሲ ዘገባ፣ ዋና አብራሪው ወደ በረራ ክፍሉ ተመልሶ ለመግባት ትንቅንቅ ላይ በገባበት ወቅት በበረራ ክፍሉ ውስጥ ፍጹም ጸጥታ ሰፍኖ እንደነበረ ተዘግቧል። በዚህ ሁሉ መሃል የተሳፋሪዎቹ ጩኸት ይሰማ እንደነበረም ተገልጿል። ዋና አብራሪ በረራ ክፍል ውስጥ የሚገኘውን ረዳት አብራሪውን አውሮፕላኑን እንዲቆጣጠር ከውጭ ሆኖ ሲማጸነው፣ ረዳት አብራሪው መቀመጫውን ወደ ኋላ ጎትቶ የበረራ ክፍሉን በር ሲዘጋው መሰማቱን የፈረንሳይዋ ማርሴይ አቃቤ ሕግ የሆኑት ብራይስ ሮቢን ለሪፖርተሮች ተናግረዋል።